ውስጣዊ መረጃዎች። አሁን እንግዲህ መግለጫ በአደባባይ የተነበበና የተለጠፈ ምንድን ነው ብለን አንኳር አንኳር ነጥቡን ተነጋግረንበታል። አሁን ደግሞ በተጨባጭ ስብሰባው ምን ነበረ የሚል ነው። በጣም የሚያስገርመው ነገር የስብሰባው አጀንዳዎችና መግለጫው ለየቅል ናቸው። የስብሰባው አጀንዳዎች መግለጫዎች ውስጥ የሉም። መግለጫውን ያወጣው ቅድም እንደነገርናችሁ አብይ ነው። አጀንዳው ደግሞ የብልጽግና council አባላት የተነጋገሩበት ነው። ምክር ቤት አባላት የተነጋገሩበት ነው። ቅድም ምልኬሳ ጀምሮ ነበረ። አሁንም ወደ እሱ ነው የምመልሰው፣ እሱኑ እንዲጨርስልን ማለት ነው። ከውስጥ የተላኩ መረጃዎች ናቸው እነኚህ። እስኪ ምልኬሳ ቅድም ጀምረ ነበረ። ስብሰባው አሁንም አልተጠናቀቀም፣ ተጠናቋል ብሎ መረጃ ማስታወቂያ ቢወጣም ስብሰባው አልተጠናቀቀም። አንደኛ የስብሰባው አጀንዳዎች ምን ምን ነበሩ? የተጠሩት አባላት ከጉብኝት ባለፈ ምን ተመካከሩ? አብይ እዛ አልነበረም። መጨረሻ ላይ ነው መጥቶ መዝጊያ ያደረገው። መዝጊያ ማለት ወደ ጉብኝት ከመሄዳቸው በፊት፣ ከዛ ደግሞ አላለቀም ቆዩ ብሏቸዋል። ግን መዝጊያ ብሎ ደግሞ መጥቶ ንግግር አድርገዋል። So አጀንዳዎቹ ምንድን ናቸው? ምንድን ነው የተመካከሩት?
ዋናው እንግዲህ ይሄ ነው። የብልጽግና ምክር ቤት አባላት ሲጠሩ አጀንዳው አልተነገራቸው። እዛው ደርሶ ነው ወደ ስብሰባው አዳራሽ የብልጽግና ጽህፈት ቤት 4 ኪሎ የሚገኘው ጽህፈት ቤት አዳራሽ ውስጥ ሲገቡ ነው አጀንዳውን ያወቁት። አጀንዳው ሁለት ነበሩ። ሁለት አጀንዳዎች ነበሩ። አንደኛ የምርጫ ማኒፌስቶ ማውጣትና ማጽደቅ ይላል። የ2018 ምርጫ ማኒፌስቶ ይላል። ሁለተኛው አጀንዳው የጂኦፖለቲካዊና ቀጠናዊ ፈተናዎችና እድሎች ይላል። ፈተናዎችና እድሎች አጠቃላይ የጂኦፖለቲካ ይላል። ሁለት አጀንዳ ተቀርጾ በመጽሐፍ መልክ ነው የቀረበው። Booklet ሆኖ እንደ መጽሐፍ ታትሞ ነው የቀረበላቸው። እነኚህ መጽሐፎችን ፈርሞ ወስደው አንብበው ይመልሳሉ። ስለዚህ ሁለቱ አጀንዳዎች ለሰኞ ሰኞ ዕለት ምርጫ መጽሐፉን ብቻ እንዲያነቡ ተደረገ። በሰኞ። ማክሰኞ ደግሞ ወደ ጂኦፖለቲካ ዳሰሳና ፈተናዎችና እድሎች ብሎ አብይ የጻፈውን እሱን እንዲያነቡ ተደረገ ማክሰኞ ዕለት። ተከታትሎ ረቡዕ ደግሞ የቡድን ውይይት ነው። የምርጫ ማኒፌስቶ የቡድን ውይይት፣ ሐሙስ ደግሞ የጂኦፖለቲካ የቡድን ውይይት ነው የሆነው። እነኚህ ሁለቱ አጀንዳዎች ናቸው በምክር ቤት አባላቱ በሰፊው እንግዲህ እዛው አንብበው ተመካክረው አብይ ሳይኖር ማለት ነው። አብይን ለማግኘት ወደ ቤተ መንግስት ይሄዳሉ መጨረሻ ላይ አርብ ዕለት ትላንት እነኚህ። ስለዚህ አሁን የአጀንዳዎቹ ዋናው መሰረታዊ አጀንዳዎች ሙሉ በሙሉ ማለት መግለጫ ውስጥ አታገኝም። የምርጫ ማኒፌስቶ የሚባል መግለጫ ውስጥ አልገባም። የምርጫ ማኒፌስቶ ውስጥ እነሱ ያስገቡት አንዳንድ ነጥቦችን ለማንሳት አንዱ ቀጣዩ ምርጫ የግድ ይካሄዳል የሚል ነው። በክረምት የሚካሄደው መጪው ክረምት የሚካሄደው ምርጫ አይቀሬ ነው፣ እናካሄዳለን፣ ለዛም ተዘጋጁ ብለው አንዳንድ ሁኔታዎችን የተቃዋሚ ፓርቲ ድክመቶች ብለው የዘረዘሩት ነገር አለ። የህዝብ ሁኔታ ብሎ ያስቀመጡት ነገር አለ። የችግሮች አሁን ያሉ ችግሮች እንዴት ነው ወደ እድል የምንቀይረው ብሎ ሀተታ አስቀምጧል። እንግዲህ የኢትዮጵያውያን ችግር እንደ እድል ሀተታ ተቀምጧል። ከዛ ቀጥሎ ደግሞ ከመስከረም ጀምረው የምርጫ ቅስቀሳ እንዲካሄድ መጪው መስከረም፣ አሁን ነሐሴ ውስጥ ነው።
ቀጣዩ መስከረም ጀምሮ ሙሉ በሙሉ የምርጫ ቅስቀሳ ነው የሚሆነው። ለእኛ ካድሬ፣ ለብልጽግና ካድሬ የምርጫ ቅስቀሳ፣ የምርጫ ስራ ነው የምናካሄደው ብሎ አብይ በ document ኡ ውስጥ ዝርዝር ነገሮችን አስቀምጧል። የምርጫ አስፈጻሚ ምደባዎችም ተካሂደዋል። የምርጫ አስፈጻሚ ምደባዎች እንግዲህ የምርጫ ቦርድና የካድሬ ምደባ ማለት ነው። ሁለት ምደባዎች ተካሂደዋል። የምርጫ ቦርዱም የብልጽግና ምርጫ ቦርድ ነው። እሱንም ምደባዎችን ጨርሰናል። ከምርጫ ቦርድ በአጠቃላይ የብሔራዊ ምርጫ ቦርድ እስከ ክልል ወረዳ ድረስ፣ እስከ ቀበሌ ድረስ፣ እስከ የምርጫ ጣቢያ ድረስ ማን ነው ምርጫውን የሚፈጽመው? ማን ነው የሚቆጥረው? ማን ነው ማተብ የሚመታበት? ኮሮጆዎቹስ እንዴት ነው print ተደርጎ ወደ ታች የሚላከው? ኮሮጆዎቹ ተሸክሞ ወደ አዲስ አበባ የሚመለሱበት አካሄድ everything አልቋል ብሎ ነው በ document ኡ ውስጥ ያስቀምጡት። አስብ፣ ምርጫው አልተካሄደም፣ ግን ምርጫው አልቋል። ይሄ ካድሬዎቹ ደግሞ ተመድቧል። ከዚህ በፊት ምርጫ ለማካሄድ ሙያ ያላቸው፣ experience ያላቸው፣ እንግዲህ ኢትዮጵያ ውስጥ ምን አይነት ምርጫ ነው፣ ምርጫ ካድሬዎች ምን አይነት ምርጫ experience ነው ያላቸው ብለህ ከጠየቀኝ ማጭበርበር ሙያ ያላቸው ማለት ነው። አብይ ለማጭበርበር በጣም ወሳኝ የሆኑ ካድሬዎች ተለይተው አዲስ አበባ ላይ ምርጫውን ለማጭበርበር የሚረዳቸው ሰዎች፣ ኦሮሚያ ላይ ምርጫውን ለማጭበርበር ሰብሰብ አድርጎ ኮረጆዎችን ለአብይ ለማምጣት የካድሬ ምደባ ተካሂዷል። እንዲያውም ከአንዳንድ ቦታ ደግሞ የምንሰማው አምባሳደር ሆኖ ሲያገለግሉ ሁሉ የነበሩ ሰዎች የምርጫ አስፈጻሚነት ብቃታቸው ስለሚታወቅ በኢትዮጵያ ምርጫዎች እነሱ እንደገና ተመልሶ ወደ አዲስ አበባ ለአብይ ቀጣዩ ምርጫ አጭበርብሮ ጨርሶ ወደ ስራቸው እንዲመለሱ የተመደቡ አምባሳደሮች አሉ። በስም መጥቀስ ይቻላል። ስለዚህ የተወዳዳሪዎችንም መለየት፣ ማን ነው ለፓርላማ የሚወዳደረው፣ ማን ነው በክልል ደረጃ፣ ማን ነው አዲስ አበባ ላይ የሚወዳደረው፣ እነዚህ በቃ አጠቃላይ የብልጽግና ክልሎች የሚባለው፣ የብልጽግና ግዛት የሚባለው ከትግራይ ክልል ውጭ የሆኑ ግዛት የብልጽግና ግዛት ነው። ይህንን በሰፊው ይዳስሳል document ኡ፣ የምርጫ ማኒፌስቶ document ኡ። ምንድን ነው የምለው፣ የሚቃወመን አካል ተቃዋሚ ፓርቲ ይህን ያክል እኛን challenge የሚያደርገን ሰው፣ አካል፣ ፓርቲ፣ ቡድን የለም። ስለዚህ እኛ ግን የግድ ማካሄድ አለብን ጠቀሜታ ስላለው ብሎ አመራሩን ማለት የካድሬውን የሰበሰበውን የብልጽግና ምክር ቤት አባላትን የሚያሳምን document ተዘጋጅቷል። Interpretation ኑን በኋላ እንመጣበታለን። ለምንድን ነው ይሄ ነገር የምርጫ ማኒፌስቶ፣ እንዴት ነው አንድ ፓርቲ የራሱን ምርጫ ማኒፌስቶ አውጥቶ ምንድን ነው ይሄ ነገር የሚለውን ወደ ትርጉሙ ወደኋላ እንመጣበታለን። ይህንን የምርጫ ማኒፌስቶ ላይ እዚሁ ላይ ላቁምና የምታክልበት ነገር ካለ ታክላለ። ወደ ጂኦፖለቲካ ቀጠናዊ ፈተናዎች እና እድሎች ብሎ የቀረበ መጽሐፍ እሱ ውስጥ ወደዛ ሳልሄድ በፊት።
ቀጥል ቀጥል።
መልካም። ሁለተኛው ማክሰኞ የቀረበው እንዲያነቡ የተደረገው መጽሐፍ እንደ መጽሐፍ ተጠርዞ የመጣላቸው የጂኦፖለቲካ በተለይ ቀጠናዊ ፈተናዎች እና እድሎች ብሎ አብይ የጻፈው፣ ምክር ቤት አባላቱ ያነበቡት አጠቃላይ የአፍሪካ ቀንድ ሁኔታን ይዳስሳል። ከዛ ምን ላይ ነው የሚያነጣጥረው? የባህር በር ጉዳይ ላይ ነው የሚያነጣጥረው። የባህር በር ላይ ያነጣጥራል። ምንድን ነው የምለው? አሰብ የኢትዮጵያ አካል መሆኗ አይቀሬ ነው። ስለዚህ አባላት፣ የብልጽግና ምክር ቤት አባላት ምንም አይነት ስጋት እንዳይኖርባችሁ፣ የማይቀር ነገር ነው። አሰብ የኛ ትሆናለች። 3 ቀን ራሱ አይፈጅም ጦርነቱ፣ ጨርሰን አሰብ የኢትዮጵያ አካል አድርገን የቀይ ባህር ማህበረሰብ አባል እንሆናለን። ስለዚህ ጦርነቱ አይቀሬ ነው። ለዛም እያንዳንዳችሁ ተዘጋጁ ነው የተባለው። ለአሰብ ጦርነት እያንዳንዳችሁ ተዘጋጁ ተብሎ document ኡ ላይ ተጽፎ በተለይ አብይም ማጠቃለያ ላይ ትላንት ማጠቃለያው ላይ ሲያጠቃልል እያንዳንድሽ ተዘጋጂ ብሏል። የሆነ እንደ ማስጠንቀቂያ ነገር እና ጦር የ mechanized ክፍለ ጦሮቻችንን ሙሉ በሙሉ ወደ አፋር ወስደናል። አፋር ክልል እንደ springboard፣ እንደ መነሻ አድርገን ክልሉን ለመጠቀም ወስነን እዛ አካባቢ ያሉን ኃይሎችን አከማችተናል እና የሚቀረን በቃ ሂዱበት ማለትና በ3 ቀን ውስጥ አሰብን መልሰን የኢትዮጵያ አካል አድርገን ወደ ሰሜን ኤርትራ ሁሉ የምንሄድበት እንትን አለ ብሎ አጠቃላይ የወደብ ጉዳይ ላይ ነው የሚያነጣጥረው። ብዙ ነገሮችም አንስተዋል። አልፎ አልፎ እንግዲህ የትግራይ ሁኔታም ያነሳል። በኦሮሚያ እና በአማራ ክልል ያለውን ነገር በትንሹ ነው የሚያነሳው document ኡ። Seriously ግን የሚያነሳው የኤርትራን ጉዳይ ነው። የኤርትራና የአሰብ ጉዳይ ነው በደንብ የሚያነሳው። አጠቃላይ ይሄንን ብዬ ባቆም ይሻላል።
የኤርትራን አቅም በተመለከተ የሚያቀርበው መረጃ አለ? የራሳቸውን አቅም ተናግረዋል። እንግዲህ እንችላለን ነው በእነሱ በኩል። የኤርትራን አቅም በተመለከተ የተናገሩት ነገር ካለ ጨምርልና፣ ከሌለ እኔ እቀጥላለሁ።
የኤርትራን አቅምን በተመለከተ ያገኘሁት መረጃ የሚያሳየው ኤርትራ ውስጥ ወጣት የለም። የሚዋጋ፣ ለኢሳያስ የሚዋጋ ወጣት የለም። ኢትዮጵያ ግን ወጣቶች ስላለን የማዋገት ይሄ ለውጊያ ምንም አያስቸግረንም። ስለዚህ ጦርነቱን ከጀመርነው በቀላሉ እንጨርሳለን። የመንግስት መቀየር እንችላለን ኤርትራ ላይ። ስለዚህ ምንም ስጋት እንዳይገባባችሁ የሚል document ኡ ውስጥ አለ።
ስለዚህ በእነሱ ትንታኔ በዚህ document መሰረት የዚህ ጦርነት ግብ ብለው ያስቀመጡት አሰብን ብቻ ሳይሆን የኢሳያስንም መንግስት ከስልጣን ማውረድ ነው ማለት ነው።
አለበት። ያ።
ሁለቱ ግቦች እነሱ መሆናቸው ናቸው። እሺ፣ መልካም። እንግዲህ ምልኬሳ የተናገረውን ሰምታችኋል። የተነጋገሩበት አጀንዳ ይሄ ነው። በተጨባጭ የቀረበው ለንባብ ቀርቦ አንብበው በግላቸው አንብበው ሲያበቁ ከዛ በቡድን በቡድን ሆነው ተደራጅተው ተመካክረው መጨረሻ ላይ አብይ መግለጫ ያወጣበት ማለት ነው። አጀንዳዎቹ እነኚህ ናቸው። ሲጠቃለል አንደኛ የምርጫ ጉዳይ፣ ሁለተኛ የጂኦፖለቲካ ተብሎ የቀረበ የጦርነት አጀንዳ ነው። በነገራችን የሌላ ጦርነት ግንባር አጀንዳ ነው። እነሱ የሰጡት title ጂኦፖለቲካ ይበል እንጂ ጦርነት ምንም ሌላ ነገር የለም። አዲስ ፖሊሲ አይደለም ማለት ነው። አብይ ገና ወደ ስልጣን ሲመጣ ያወጀው ፖሊሲና አገርን ያመሰ፣ ህዝብን ያደማ፣ አገርን ያደማ፣ ኢኮኖሚውን የገደለ ፖሊሲ ነው። ስንኖር ኢትዮጵያውያንን፣ ስንሞት ኢትዮጵያ ነው የምንሆነው፣ ቀባሪያችሁ ነው የምሆነው፣ ለዚህ ነው የመጣሁት ብሎ የተናገረ ሰውዬ ነው ሲመጣ፣ ገና ሲመጣ። አሁንም ሌላ የፍጅት ፖሊሲ ነው ይዞ የመጣው ማለት ነው። ይሄ የሁለተኛው ፕሮግራም የፍጅት ፖሊሲ ነው። ምንም ሌላ ነገር የለውም። ኤርትራ ወጣት የለውም ሲል እኛ ደግሞ የምንፈጀው ወጣት አለን ነው። የጦርነቱ ውጤት ሌላ ሆኖ፣ የጦርነቱ ዋጋ ሌላ ሆኖ፣ በሰው ህይወት ሲተመን ግን አሁንም የምንፈጀው ወጣት አለን። ያው ከኦሮሚያ በጉልበት እያሳደዱ፣ እንደ wildlife እያሳደዱ እየተኮሱ የያዟቸው በሺዎች የሚቆጠሩ ወጣቶች እንዳሉ በተከታታይ ሲዘገብ ነበር። ስለዚህ በውድም በግድም ጦርነት ትሄዳላችሁ። ይሄ ነው ፖሊሲው፣ ምንም ሌላ ነገር የለውም። ምናልባት ምልኬሳ ያላነሳው አንድ መረጃ የመጣልን ምንድን ነው? ሁለተኛው አጀንዳ ለምክክር ሲቀርብና table ሲደረግ የጸጥታ አካላት መጥተው የብልጽግና ፓርቲ ውስጥ ተደባልቀው ስብሰባ ተካፍለዋል። ይሄ ሕግና ስርዓት ያለበት አገር ቢሆን በጣም ተደንቀን በጣም ተአምር ነው እንዴት እንዲህ ይደረጋል ብለን እናወራ ነበረ። ግን እንደዚሁ ለመረጃ ያክል የመከላከያ አዛዦች፣ የአምስቱም እዝ አዛዦች እዛ ነበሩ። የሰሜን፣ የደቡብ፣ የምዕራብ፣ የምስራቅ፣ የማዕከል፣ ማዕከላዊ እዝ አዛዦች እዛ ነበሩ። የመረጃ ሰብሳቢ አዛዦችም እዛ ነበሩ። የጸጥታ መስሪያ ቤቱ፣ ይሄ የደህንነት፣ ብሔራዊ ደህንነት መስሪያ ቤት የሚባሉ አዛዦች እዛ ነበሩ። ሰራተኞች እዛ ነበሩ። የፌዴራል ፖሊስ አዛዦች እዛ ነበሩ። እነሱም እንግዲህ የብልጽግና ፖሊሲ ፓርቲ ካድሬ ናቸው ማለት ነው። ይሄ ነው፣ እንደዚህ አይነት ችግር ነው አገሪቷን ገጥሟት ያለው በዚህ ሰዓት። ለምንድን ነው የፓርቲ ስብሰባ ውስጥ የምንገባው ብሎ የሚጠይቅ አንድ ወታደራዊ አዛዥ አልተገኘም። ሲያነሱም አልሰማንም። አንስተዋል ከተባለ ምናልባት ወደፊት እንሰማ ይሆናል። ግን እስካሁን ባሰባሰብነው መረጃ ፊልድ ማርሻሉን ጨምሮ አንድም ሰው ለምንድን ነው ከፓርቲ ጋር የምንሰበሰበው? እኛ እኮ የአገር ጠባቂዎች ነን አላሉ። ለምን አላሉም አይደለም። ተገርመን የሚያስገርም ነገር አይደለም ይሄ። ምክንያቱም መከላከያ ሰራዊቱ የአንድን ግለሰብ ጦርነት እየተዋጋ ነው እድሜውን የጨረሰው። የኢትዮጵያን ወጣቶች የፈጀው ከራሱም በውትድርና ያሰማራቸው፣ ከሌላም ወገን እሱን ለመቃወም እሱን ለመዋጋት ከተደራጁት የህዝብም ሲቪሊያን አባላት ከሆኑትም በሶስቱም side ኢትዮጵያውያንን ሲፈጅ የከረመው የሀገር መከላከያ ሰራዊት የአንድን ሰውዬ የጦርነት አጀንዳ ለማካሄድ፣ የአንድን ሰውዬ ወንበር ለመጠበቅ እንደዚህ ነው። ከዚህ መቼ ነው የሚወጡት ነው? መቼ ነው እንደዚህ አይነት ጥያቄ የሚጠየቀው? መቼ ነው እኛ የአገር ዘበኞች ነን እንጂ የአንድ ሰውዬ ወንበር ጠባቂዎች አይደለንም። እስካሁን አገራችንን አድምተናል። እስካሁን አገራችንን አስቸግረናል፣ አፍርሰናል። እስኪ አሁን ይብቃ የሚባልበት ጊዜ መቼ ነው ነው ዋናው። አይገርመንም፣ እኔን አይገርመኝም በግሌ፣ ምክንያቱም ሲያደርጉት የከረሙት ጉዳይ ነው። ፊልድ ማርሻሉ እንዳያችሁት እንደ ብልጽግና ፓርቲ ነው ወጥቶ የሚከራከረው የሚናገረው በአደባባይ ማለት ነው። አሁን ደግሞ የብልጽግና ፓርቲ ውስጥ ገብተው የፓርቲ አጀንዳ ላይ ተመካክረው አብረው ውለው ነው እንግዲህ የተለያዩት። ወደ ትርጉሞቹ እንሂድ። ምልኬሳ፣ አንድ ሁለት ነጥብ ላንሳና ወደ አንተ አሻግራለሁ። አሁን እንግዲህ የተነሱት በተጨባጭ የተነሱት አጀንዳዎችን ነው የምናወራው። መጀመሪያ የተነሳው የምርጫ ጉዳይ ነው። እስኪ ስለ ምርጫ ጉዳይ እናውራ። አሁን ምርጫ ለማካሄድ የሚያስፈልጉ ሁኔታዎች፣ ግብአቶች በኢትዮጵያም ይሁን በየትኛውም አገር የሚታወቅ ነገር ነው። መጀመሪያ ምርጫ ሲካሄድ ምርጫ የሚካሄድበት ቦታ ሊኖር ይገባል። ቦታ ሲባል ጦርነት ቢኖር እንኳን ጦርነት የሚደረገው በግንባር ስለሆነ ሰፈር ውስጥ ምርጫ ለማካሄድ ሁኔታው መፍቀድ አለበት። ይሄ ስንት ቦታ ላይ ነው የሚቻለው ኢትዮጵያ ውስጥ? ኢትዮጵያውያን የሚያውቁት ጉዳይ ነው። በኦሮሚያ በከተሞች ምርጫ ማድረግ ይቻል ይሆናል። ምርጫ ማለት ስሙ ራሱ አሁን የብልጽግና ጉዳይ ሆኖ ነገርየውን በ concept ደረጃ ማውራቱ ትንሽ ያስቸግራል። ምርጫ ማለት ቢያንስ ሁለት ነገሮችን ታሳቢ የሚያደርግ ነው። ሁለት አካላትን ታሳቢ የሚያደርግ ነው። ኦሮሚያን በተመለከተ ከብልጽግና ውጪ አንድም ፓርቲ የለም፣ የለም። ያሉት ፓርቲዎች አንድ ወይ ሁለት ሶስት ቢሮዎች ናቸው ያላቸው። ከዚህ በፊትም አልተወዳደሩም። አሁን ቅርብ ጊዜ ኦፌኮ መግለጫ ሲያወጣ ቅድመ ሁኔታዎችን አስቀምጧል። እነዛ ቅድመ ሁኔታዎች እንደማይሟሉ የሚታወቅ ነው። ስለዚህ ኦሮሚያ ውስጥ ምርጫ የሚል ቃል ራሱ መጠቀም አስቸጋሪ ነው። ምክንያቱም ምርጫ የሚለው ቃል ሁለትና ከዛ በላይ የሆኑ ነገሮችን፣ አካላትን ታሳቢ የሚያደርግ ስለሆነ ኦሮሚያን በተመለከተ የለም። አማራ ክልል ተመዝግቦ እየተንቀሳቀሰ ያለ ፖለቲካ ፓርቲ ማን አለ?
አብን ነበረ በፊት ተወዳድሮ ጥቂት ወንበሮችን ያገኘ። አሁን የአብን አመራሮች እስር ቤት ናቸው። የቀረው ሰውዬ ደግሞ ጥቂት ሰዎችን ይዞ ብልጽግና ገብቶ ሚኒስትር ሆኖ አበባ ሆኖ ነው የሚንቀሳቀሰው። አበባ መስሎ ነው የሚንቀሳቀሰው። የአብን ሊቀመንበር ሚኒስትር ሆኗል እሱ። አሁን ምርጫ ገብቼ ሽር ጉድ ላለው ብሎ የሚልበት ነገርም ድካም ምን ያደርግለታል? ስልጣን ለመያዝ ነው። ስልጣን አግኝቷል በቃ። ስለዚህ ብልጽግና አብን ራሱ እንደ አንድ ምሳሌ ለመውሰድ አማራ ክልልም ይሄን ያ ብቻ አይደለም። አማራ ክልልም የቱ ጋር ምርጫ እንደሚካሄድ ለእኔ ግልጽ አይደለም። የቱ ጋር ነው ምርጫ የሚካሄደው? በሁሉም አካባቢዎች ፋኖ እየገጠመ ነው ጦርነት። እስካሁን ድረስ፣ እስካሁኑ ሰዓት ድረስ ጦርነት ነው ያለው። ህዝብ እየተፈጀ ነው። መከላከያና ፋኖ እየተዋጉ ነው። ይሄ የመንግስት ኃይሎች ደግሞ ህዝብን እየፈጁ ነው በየቦታው። ኦሮሚያ እንደዚሁ ነው። አሁን ቅርብ ጊዜ ደግሞ ሶማሌና አፋር እንደገና ጦርነት ቀስቅሰዋል። ያለው ሁኔታ ከሞላ ጎደል አገሪቷ ውስጥ ያለው ሁኔታ የጦርነት ድባብ ነው። ጦርነቱ አንድ ሁለት ግንባሮች ላይ ሰብሰብ ብሎ የሚደረግ ቢሆን ወይ ደግሞ በድንበር ላይ የሚካሄድ፣ ከጎረቤት አገር ላይ የሚካሄድ ቢሆን ኢትዮጵያም አድርጋለች፣ ሌሎች ሀገሮችም አድርገው ያውቃሉ። ጦርነት እየተደረገ ምርጫ ተካሂዶ ይታወቃል። ብዙ ሀገሮች ውስጥ ጦርነት እየተካሄደ ምርጫ ተካሂዶ ያውቃል። አሁን ኢትዮጵያ ያለችበት ሁኔታ እንደዛ አይደለም። አንድ ግንባር ላይ አይደለም፣ ወይ ደግሞ ሰብሰብ ያለ ድንበር ላይ የሚደረግ ሁለት አገሮች ወይ ሶስት አገሮች ድንበር ላይ የሚያደርጉት ጦርነት አይደለም። አገሪቷን አብዛኛውን ቦታ የያዘ የተበተነ የሁሉንም ኃይሎች አቅም የለጠጠ ግጭት ነው ያለው። ጦርነት፣ ህዝብን የሚፈጅ ጦርነት ነው ያለው። ይሄንን ብልጽግና አያውቅም ወይ? ያውቃል። አሁን ወደ ትርጉም እንድንሄድ ነው። ለምንድን ነው ታዲያ እያወቀ አንደኛ ከሱ ውጪ የሚገዳደሩን ኃይል የለም ተብሎ ተጽፎ ቀርቧል አለ ሚልኬሳ። ይሄ የሚታወቅ ነገር ነው። አሁን እሱ ይህንን ሲያደርግ ተቃዋሚ ኃይሎች ወይ ከአገር ተባረዋል ወይ እስር ቤት ገብተዋል። ሌሎቹ ደግሞ እንደሚታወቀው ገንዘብ ወስደው ዝም ብለዋል። ገንዘብ የወሰዱቱ አይቆጠሩም፣ ተቃዋሚዎች አይደሉም። ሌሎቹ ግን እንታገላለን፣ የህዝባችን ችግር መፈታት አለበት ብሎ የሚያምኑ ግን ወይ እስር ቤት ናቸው ወይ ተሰደዋል ወይ ደግሞ ተገለዋል እንደ በቴ ኡርጌሳ። ያለው ሁኔታ ይሄ ስለሆነ ብልጽግና ይህንን አያውቅም ወይ ነው። አንደኛ ምርጫ የሚባል ቃል ሲጠቀም፣ ምርጫን አካሄዳለሁ ስል፣ የምርጫ አስተባባሪዎቹን ሲመድብ፣ ማኒፌስቶ ሲያወጣ፣ በክልል፣ በዞኖች፣ በወረዳ፣ በቀበሌ ሰዎችን ሲመድብ ይህንን አያውቅም ወይ ነው። መልሱ ግልጽ ነው፣ ያውቃል። ሌላ ዓላማ አለው ማለት ነው። ሌላ ዓላማ አለው ማለት ነው። አሁን የሚደረገው ምርጫ ሊባል የሚያስቸግር ነገር ስለሆነ ምርጫ አደርጋለሁ ሲል ብልጽግና ምን ለማድረግ ነው የሚባለውን እንድናወራ ነው። ምንድን ነው ማድረግ የፈለገው? አንደኛ ቅድም አብይ የገባበትን ቅርቃር አንስተን አውርተናል። ያ ቅርቃር ካድሬ ቁጭ ብሎ እየተመለከተ ነው። የፖለቲካ የበላይነትን ተነጥቋል። ቆየሱ የፕሮፓጋንዳ የበላይነትንም ተነጥቋል። አሁን የኢትዮጵያን የፖለቲካ በንግርት ደረጃ፣ በመነጋገር ደረጃ፣ የአገርን future በማውራት ደረጃ ይዘው ያሉት ተቃዋሚዎች ናቸው። በመሬት ላይ ባይሆንም፣ ማለት መዋቅር ባይኖራቸውም፣ እየተጨነቁ፣ እየተመካከሩ፣ እየተከራከሩ ለህዝብም ሀሳባቸውን እየገለጹ ያሉት ተቃዋሚዎች ናቸው። አብይ corner ሆኗል። ይህንን ካድሬዎች እየታዘቡ ነው፣ እየታዘቡ ነው። በተለይ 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 ከአብይ በኋላ አገር ምን ትሁን የሚል የፖለቲካ ምክክር በመስፋቱ ካድሬዎች ስጋት ገብቷቸዋል። ትልቅ ስጋት ገብቷቸዋል። በጣም ከፍተኛ ስጋት ገብቷቸዋል። ይሄ የካድሬዎቹ መስጋት ደግሞ አብይን አስግቶታል። ይሄንን ስጋት ለመቅረፍ የሚደረግ እንቅስቃሴ ነው የምርጫ ጉዳይ።
ምንድን ነው? እንዴት አብይ ከአብይ በኋላ የሚመጣ መንግስት፣ የሚመጣ ስርዓት፣ የአገር ሁኔታ እንዴት ይሁን ሲባል ታሳቢ የሚያደርገው አብይ እየወደቀ ነው የሚል ነው። ካድሬዎቹ ደግሞ ደሞዛቸው፣ ኑሯቸው፣ livelihood ብለው የሚኖሩት፣ ደሞዝ የሚቀበሉት ከዚህ መንግስት ነው። ይሄንን አይተው ስለሰጉ እየወደቅን አይደለም፣ ሌላ 5 ዓመት፣ ሌላ የመንግስትነት 5 ዓመት እየመጣልን ነው፣ እያደስን ነው ብሎ ካድሬውን ተስፋ የመስጠት የፖለቲካ ስራ ነው። ካድሬ ስለተረበሸበት፣ ካድሬ ወዲያ ወዲህ ስላየ፣ ስለሰጋ ሌላ 5 ዓመት እያደስን ነው፣ በውድም በግድም 5 ዓመት፣ ሌላ 5 ዓመት ይኸው አለ። በዓለም አቀፍም ቅቡልነት የሚያመጣልን፣ በአገር ውስጥም ስልጣናችንን የሚያድስ ሌላ ክስተት እየመጣልን ነው። ስለዚህ አትስጉ፣ እየወደቅን አይደለም፣ እየተበተንን አይደለም፣ በርትታችሁ ስራችሁን ስሩ የሚል ለካድሬዎች የተሰጠ የአእምሮ ምግብ ነው። ይሄንን ነው ለመስራት የተሞከረው። እኔ እዚሁ ላይ ላቁምና ለምልኬሳ ላስተላለፍ። ምንድን ነው ምርጫ ምልኬሳ?
አመሰግናለሁ። አንተ እንዳልከው ወደ ምርጫ ሳልገባ በፊት ቅድም የመከላከያና የጸጥታ ኃላፊዎች የብልጽግና ስብሰባ ላይ መካፈላቸውን ጠቀስ አድርገሃል። አንተ ሲጀመር የጦርነት ዝግጅት፣ የጦርነት እቅድ፣ ኢትዮጵያ ለምታካሂደው ጦርነት እንዴት ነው ፓርቲ የሚወስነው? የፓርቲ አጀንዳ ሆኖ እንዴት ይቀርባል? መጀመሪያ ሲጀመር ኢትዮጵያ ውስጥ መንግስት እንደሌለ፣ በፓርቲ ራሱ ፓርቲ ራሱ የለም። የግለሰብ ግለሰብ የፈለገውን ቡድን ሰብስቦ የጦርነት እቅዱን የሚያውጅበት ስርዓት ነው እንጂ ሲጀመር ፓርቲ እኮ መንግስት ለሚያካሂደው ጦርነት እቅድ አያወጣም። የት ሀገር ነው አሁን ፓርቲ የጦርነት ዝግጅትን ቀድሞ ወስኖ approve አድርጎ ለሌላ ለመንግስት? ፓርላማ ነው እንደ የብልጽግና ምክር ቤት ጦርነትን approve የሚያደርገው ፓርላማ ነው። ነገር ግን በአብይ ዘመን ይሄ ነው አየን እኮ። ለዛ ነው መከላከያውም የፓርቲ ሆኖ ጸጥታ ሙሉ በሙሉ የፓርቲ ሆኖ የምናየው ለዚህ ነው። ለዛም ነው ኢትዮጵያውያን ቶሎ ነቅተን ይህንን ሰውዬ መሸኘት አለብን የምንለው እኮ ለዚህ ነው። ወደ ምርጫው ልመለስና አንተ እንዳልከው ይሄ የታወቀ ነገር ነው። አብይ ያለው ጉዳይ ነው። በተለይ በመግለጫ ውስጥ የሆነ የሚያስቁ አንድ አረፍተ ነገር አለ። እሱ ምን ይላል? የአብይ መግለጫ ሲነበብ ባለፉት 2 ዓመታት ጠላቶቻችን ሁለት መንገዶችን ተጠቅመው አዳከሙን ይላል። አንዱ በየአካባቢው ግጭትን በማራከብ፣ ግጭትን በማስፋፋት፣ ሁለተኛው ደግሞ በዲጂታል ሚዲያ ላይ ጎዱን ይላል። ሁለቱ አንዱ በየአካባቢው በተለይ ደግሞ በኦሮሚያና በአማራ ክልል፣ በትግራይም በሌላ አካባቢም ግጭቶችን በማባባስ፣ ግጭት ይላል፣ ጦርነት፣ በጦርነትና በዲጂታል ሚዲያ ተዳክመናል ብሎ አምኗል። ስለዚህ ይሄ ደግሞ ካድሬ ውስጥ disarm አድርጓል። ካድሬውን ጭንቅላት ቀይሯል። ካድሬው በተለይ ኢትዮጵያ ውስጥ እኔም ካድሬ ስለነበርኩ አንድ ነገር መናገር አለብን። ምንድን ነው የካድሬ ከላይ እስከታች ካድሬዎች አስተሳሰብ ምንድን ነው? በፖለቲካ ያሸነፈውን ነው የሚደግፉት። ካድሬ በፖለቲካ score ያደረገው ለዛ ነው ሉዓላዊ የሚሆነው ካድሬ ኢትዮጵያ ውስጥ ከላይ እስከ ታች ድረስ ያለው መዋቅር፣ የመንግስትም ይሁን የፓርቲ መዋቅር ውስጥ ያለው አባላት፣ መንግስት ሰራተኛ በፖለቲካ ያሸነፈው እሱን ነው የሚደግፈው ህዝቡ፣ ካድሬው። ስለዚህ አሁን ባለው ከቅርብ ጊዜ ወዲህ በፋኖ የሚደረገው ትግል፣ በኦሮሞ ነፃነት ሰራዊት የሚደረገው ትግል፣ በፖለቲካ በአጠቃላይ የሚደረገው የኢትዮጵያውያን ትግል የበላይነት ስላገኘ ታችኛውን እርከን ላይ ያሉ ካድሬዎች ፈተዋል ትጥቃቸው። ለምንድን ነው የፈቱት ትጥቃቸውን ስል የፖለቲካ ትጥቃቸው ፈተው ለማን ነው አሁን ሌላ መንግስት እየመጣ ነው ብለው ማመን ጀምሯል። ይህንን ዝም ብዬ በትንተና ሳይሆን ምንሰማው ነገር አለ። አዲስ ስርዓት እየመጣ ነው፣ ለውጥ እየመጣ ነው። ስለዚህ ብዙ ባንገፋ ይሻላል ከሰውየው ጋር፣ ከአብይ ጋር ያለነው ግንኙነት ትንሽ እየቀነስን እየቀነስን መሄድ አለብን የሚል አመለካከት በካድሬ ውስጥ በሰፊው አለ። ይህንን አብይ ስለሚያውቅ የምርጫ ሁኔታውን አምጥቶ ካድሬውን busy ማድረግ አለበት። አንደኛ ሳይኮሎጂያቸውን፣ አንድ ቅድም እንዳልከው አንተ፣ ሳይኮሎጂያቸውን መቀየር፣ መንግስት አለ ብለው ካድሬው እንዲያስብ ማድረግ። ሁለተኛው ደግሞ busy ማድረግ፣ አሁን የምርጫ አፈጻጸም ብለው የምርጫ ስራ ሰጥተዋል። አሁን ከዚህ ከአዲስ አበባ ሲመለሱ አሁን እነኚህ ካድሬዎች busy ነው የሚሆኑት። ሪፖርት ማድረግ አለባቸው። ምን ሰራችሁ፣ አደራጃችሁ ወይ፣ ይህን ምን አደረጋችሁ የሚል። ከዛ busy ስለሚሆኑ ለቀጣይ 5 ዓመታት እንዲያስቡ በግድ ያደርጋል ማለት ነው። ስለዚህ ምርጫ ሁኔታ አንዱ በውስጥ ካድሬውን busy በማድረግ መንግስት እስካሁንም አለ ይቀጥላል ብሎ እንዲያስብ፣ ውሸት የሆነ ነገር ውሸት ነው። መንግስት አሁን አብይ ጊዜ መንግስት የለም። አሁን የአብይ መንግስት እየተዳከመ፣ ቅድም አንተ ባልከው መሰረት በተለይ በትግራይ ክልል የትኛው ምርጫ ነው የምታካሄደው? በአማራ ክልል የትኛው ዞን ነው ምርጫ የምታካሄደው? በኦሮሚያ ክልል የትኛው ዞን ነው? አዲስ አበባ ላይ ራሱ ምናልባት አብይ አዲስ አበባ ላይ ምርጫ አካሂዶ ኢትዮጵያ ምርጫ አካሂዳለች ማለትም ይችላል። አፋር ክልል አሁን የጦር ሜዳ አድርጎ የቱ ጋ ነው ምርጫ የሚያካሂደው? ስለዚህ የምርጫ ሁኔታዎች ሰላም የለም። ግን አብይ በዚህ ምክንያት ትጥቃቸውን፣ የፖለቲካ ትጥቃቸውን የፈቱ የእሱ ካድሬዎችን እንደገና የመገንባትና መንግስት አለ ብሎ እንዲያስቡ የማድረግ ጥረት ላይ ነው። ይሄ የምርጫ ማኒፌስቶ ብሎ አብይ ካድሬውን busy ያደረገው አንዱ። ሁለተኛው ደግሞ ምርጫ ለዓለም አቀፍ ቅቡልነት ታስፈልጋለች። ምንድን ነው ያው የውሸት ምርጫ ማጭበርበር አለበት አብይ። እንደገና ምርጫ አካሂጃለሁ ብሎ ሪፖርት ማድረግ አለበት። ከዓለም ጋር የምትገናኝበት መሳሪያ ምርጫ ነች አሁን። ስለዚህ ልክ እንደ ኢሳያስ አደርጋለሁ ብሎ አብይ ማሰብ ይችላል፣ ያስባል። ነገር ግን ደግሞ ኢትዮጵያ ትልቅ ሀገር ነች። 130 ሚሊዮን ህዝብ ሀገር እንደው ያለ ምርጫ እንትን መቀጠል ምናምን calculate ያደርጋል አብይ። ስለዚህ የሆነ ነገር አዲስ አበባ ላይም ትሁን የሆነ ምርጫ ቸብ ቸብ ነገር የሆነ አመት በዓል የሚመስል አድርጎ ወይ ኮሮጆውን ሰብሰብ አድርጋችሁ አምጡ ብሎ ያችን ለዓለም አቀፍ ቅቡልነት ሊያደርግ ይችላል፣ ያስፈልገዋል ብዬ አምናለሁ። እኔም ለዛም የሆነ ነገር መጪው ክረምት እንግዲህ ክረምት ነው። አስብ፣ ክረምት ውስጥ እንዴት ምርጫ ታካሂዳለህ? አዲስ ኢትዮጵያ ውስጥ ክረምት ምን አይነት ክረምት እንደሆነ ምናውቀው አሁን በኢህአዴግ ጊዜ እንኳን ምርጫ ነበር። ያ ግንቦት ውስጥ ነው የሚደረገው። ግንቦት ውስጥ እንግዲህ የተለያዩ ማለት ሂደ ተሰልፈ እንኳን የተባለውን እዛ ኮረጆ ውስጥ አርግ በግድ እንኳን ሂደ ድምፅ ለመስጠት እንደው ዝናብ ምናምን ነገር መቆም አለበት። Anyways አብይ ያካሂዳል። በዛ መሰረትም እቅድ አዘጋጅቷል። ካቢኔው ካድሬውን መዋቅሩን በዛው ደረጃ busy ያደርገዋል እና ለዓለም አቀፍ ነገርም ያስፈልገዋል ብዬ ላቁምና ወደሚቀጥለው ትርጉም እንሸጋገር። የጂኦፖለቲክሱ።
መልካም። ጂኦፖለቲካን በተመለከተ እንግዲህ ቅድም ሚልኬሳ እንዳነሳው የተነሳው ነገር ስሙ የተሰጠው ስም፣ በ document ኡ የተሰጠው ስም ወይ ደግሞ አብይ የሰጠው ስም ጂኦፖለቲካዊ ተግዳሮቶችና እድሎች የሚል ቢሆንም ማጠንጠኛው ማዕከላዊ መልእክቱ፣ የ document ኡ ማዕከላዊ መልእክት ጦርነት ነው። ጦርነት ነው። ጦርነት በማድረግ አዲስ ጦርነት፣ አዲስ የጦርነት ግንባር በመፍጠር አሰብን በጉልበት እቀማለሁ የሚል አንድ፣ ሁለተኛ የኢሳያስን መንግስት በጉልበት ከስልጣን አባረራለሁ የሚል ነው። አሁን የአቅም የመሳካት የምናምን ጉዳይ ሌላ ነው። ግን document ኡ ያቀረባቸው ሀሳቦች ምንም ሌላ ነገር የለውም፣ ጦርነት ነው። ለአብይ ጂኦፖለቲካዊ የሚባል ትንተና ስለ ጦርነት ነው። አሁን አንድ ሰው እስኪ የአፍሪካን ቀንድ ጂኦፖለቲካዊ ሁኔታ ጠቅለል ባለ በአጭሩ እንኳን ንገረን ቢባል የሚያነሳው ነገር ስለ ጦርነት መግጠም አይደለም። መቼ even የመንግስት ባለስልጣን ሆኖ ትንሽ ቀለም የቀመሰ ሰው ስለ ጂኦፖለቲካ ንገረን ቢባል የሚናገረው መቼ ጦርነት እነ እከሌ ይገጥማሉ ወይ ደግሞ አይገጥሙም የሚል። ለአብይ ጂኦፖለቲካ ማለት መቼ ጦርነት ገጥሜ የሆነ ነገር እነጥቃለሁ የሚል imperialist የሆነ nostalgic የሆነ አካሄድ ሄዶ territory ን መቀማት፣ port ን መቀማት በጉልበት፣ የሌላን አገር መንግስት ደግሞ ማባረር። በሌላ በኩል ደግሞ ሱዳንን እየለመነ ነው፣ ያው ያላችሁን እርምጃ አስተካክሉ የሚል። ስለዚህ አሁን ምንድን ነው የሚባለው? አብይ አሁን በትግራይ ያለውን ሁኔታ፣ በኤርትራ ያለውን ሁኔታ በጥልቀት ገምግሞ ነው አሸንፋለሁ ያለው ወይስ ምንም ከኔ የሚስተካከል ኃይል ምንም የለም? አሁን የኢትዮጵያና ማለት በሰሜን ኢትዮጵያና በኤርትራ የሚካሄድ ወይ ደግሞ አብይ በሚያሰማራቸው ኃይሎችና በኢሳያስ መንግስት መካከል የሚደረግ ጦርነት፣ በትግራይም የሚደረግ ጦርነት ቢሆን ከዚህ በፊት እንደታየው ትንሽ ጦርነት አይሆንም። መቼ የሚጀመር? አሁን ረኔ ለፎርት በቅርብ ጊዜ፣ ቢያንስ በቅርብ ጊዜ የሚጀመር አይደለም ብሎ አንዳንድ ወሳኝ ነጥቦችን አስቀምጧል። የውጭ ኃይሎችን የሚጋብዝ ነው። በተለይ በዚህ ሰዓት በቀይ ባህር basin አካባቢ ያሉ ኃይሎችን የሚጋብዝ ነው። አንደኛው ደግሞ አሜሪካ ነው። ለዚህ ነው ሩቢዮ ደውሎ አብይን ያስፈራራ። ከዛ በኋላ አብይን ታስታውሱ እንደሆነ በአደባባይ መጥቶ አላወራም። ለካድሬዎቹ ነው የሚያወራ። ጦርነት አታስብ ተብሏል። በግልጽ ቋንቋ ተነግሮታል። ከአውሮፓ ህብረትም የተላከለት መልእክት ይሄ ነው። አታስብ፣ አርፈህ ተቀመጥ ተብሏል በግልጽ ቋንቋ። ይሄንን መልእክት አብይ አለው። ግን ይሄንን እያየ ለካድሬዎቹ ተናግሯል። ምንድን ነው፣ ምን ለማግኘት ነው ይሄንን የሚናገረው የሚለውን ወደ ምልኬሳ ልውሰድ። ምልኬሳ።
እንግዲህ አብይ የአሰብ ጦርነት አይቀሬ ነው ብሎ ለብልጽግና ምክር ቤት አባላት ሲያስረዳ በጽሁፍ መልክም በማጠቃለያው ላይም ሲነግራቸው አይቀሬ ነው፣ እያንዳንዳችሁ ተዘጋጁ ብሎ ሲናገር ምን ማለት ነው ይሄ? እውነትም ለጦርነት ጉልበት አለው ወይ አብይ ብለህ የምትጠይቅበት እንትን ነው የሚሆነው። አሁን ሬኔ ሊፎርት አንተ የጠቀስከው በቅርብ ቢያንስ ቢያንስ በቅርብ ጊዜ ይሄ ነገር አይከሰትም ብሏል። እኔም የእሱን ሀሳብ እጋራለሁ። ለምን? አንደኛ አብይ እዚህ ላይ የቀይ ባህር ማህበረሰብ አባላት እንሆናለን፣ የወደብ ባለቤት እንሆናለን ብሎ የብልጽግና ምክር ቤት አባላትን ለማሳመን የሚጥረው ምንድን ነው ብለህ ስጠይቅ፣ አንደኛ እነኚህ የብልጽግና ምክር ቤት አባላት ከየት ነው የተሰበሰቡት? ከጦርነት አካባቢ ነው። ከኦሮሚያ፣ ከአማራ ክልል፣ ከሌላ ከአፋር ክልል የመጡ፣ ከኢትዮጵያ ክልሎች ነው የመጡት። ምንድነው? ሁሉም አካባቢ ጦርነት አለ። አብይም ጦርነት እያካሄደ ነው። እነኚህ የምክር ቤት አባላትና ኢትዮጵያውያን አጠቃላይ ጦርነት ኢትዮጵያ ውስጥ ይቁም ብሎ ይጠይቃሉ። ጦርነት እንዲያበቃ ነው የሚጠይቁት። ምንድን ነው አብይ እያደረገ ያለው? እነሱ የሚጠይቁትን የየአካባቢው ያለውን ጦርነት ማብቃት ሳይሆን፣ ማቆም ሳይሆን፣ እሱ አልፎ ለሌላ ጦርነትም እኔ እኮ እየተዘጋጀው ነው፣ ጉልበት አለኝ ብሎ ለማሳመን ነው። ነገር ግን ባለኝ መረጃ አብይ ለጦርነት ዝግጁ አይደለም። ባለኝ መረጃ እኔም የሬኔ ሌፎርትን ሀሳብ እጋራለሁ። አብይ ሰራዊት ተዳክሟል። በአማራ ክልልና በኦሮሚያ ክልል በሚካሄደው ጦርነት አብይ ሰራዊት በጣም ተዳክሟል። ስለተዳከመ ወደ ውጭ የሚያደርገው እኔም አይታየኝም። ነገር ግን ሌላ factor አለ፣ የውጭ factor አለ። ያ የውጭ factor ምንድን ነው? አብይ የ UAE አገልጋይ ነው። የ UAE agent ነው ኢትዮጵያ ውስጥ አብይ። ስለዚህ UAE እና ሳውዲ ደግሞ Mediterranean Sea ላይ፣ ቀይ ባህር ላይ እየተወዳደሩ ነው። ጂኦፖለቲክስ የሚለው እሱ በአፍሪካ ቀንድ ላይ በተለይ ደግሞ የ Red Sea አካባቢ ላይ ለመቆጣጠር ብዙ የግብይት፣ የተለያዩ የፖለቲካ፣ የ security competition አለ። እዛ አካባቢ ውድድሮች አሉ። በተለይ ሳውዲ እና UAE መካከል የአሜሪካ interest ም አለ እዛ አካባቢ። በተለይ አብይ ደግሞ የ UAE ተወካይ ስለሆነ እየተገፋ ነው አብይ። ይሄንን የወደብ ምናምን የሚባለው፣ ኢትዮጵያ ወደብ ብታገኝ እኮ ኢትዮጵያውያን ይወዳሉ። ለዛም ትግል ያደርጋሉ ኢትዮጵያውያን። ነገር ግን አብይ የኢትዮጵያን interest ሳይሆን የ UAE ን interest ነው የሚወክለው አብይ። ስለዚህ ጫናው ከ UAE አለ። ይሄንን ማለት አለበት። የአሰብ ጦርነት አይቀርም፣ አይቀሬ ነው ብሎ ለአባላቱ፣ ለፓርቲ አባላቱ፣ በተለይ ደግሞ የፓርቲው ምክር ቤት አባላቱ መናገር አለበት። ይሄንን ደግሞ ለአለቆቹ ለ UAE ሪፖርት ማድረግ አለበት አብይ። ይሄው እያልኩ እኮ ነው፣ እየተዘጋጀው ነው ብሎ ለመሰለ ይሄ አብይ እኮ ሙሉ በሙሉ UAE ላይ dependent ነው። ጋዝ ለምሳሌ በዱቤ ከ UAE ነው የሚያመጣው። UAE አንድ ቀን በቃኝ ካለች እኮ አብይ ይሄዳል። አብይ አይቆይም። ስለዚህ የውጭ factor አለ። አብይ ይሄንን document አዘጋጅቶ በፓርቲው ውስጥ በውስጥ በውስጥ ይሄንን ማውራትና ለአለቆቹ ሪፖርት ማድረግ ስላለበት ያንን ያደርጋል እንጂ አብይ በውስጡ በመከላከያው በኩል ጥንካሬ አለው ብዬ አልገምትም። እና ለወደፊት ለተወሰነ የሆነ ነገር ማድረግ አይችልም አላልኩም። ሊያደርግ ይችላል። አብይ ሊያደርግ ይችላል። ነገር ግን አቅሙ ይህን ያክል አይታየኝም። የሬኔን ሀሳብ እጋራለሁ። እዚህ ላይ ላቁ።
መልካም፣ እንደው እንደ መረጃ ለመጨመር ነው። ፕሮግራማችንን ወደ ማጠቃለል ነው። አሁን ይህንን ፕሮግራም ከጀመርን በኋላ አብይ ያሰማራቸው ታጣቂዎች፣ በአፋር ክልል ያሉ ታጣቂዎች TDF ላይ ጥቃት እንደሰነዘሩ የትግራይ የጸጥታ ቢሮ ኃላፊ አሁን መግለጫ አውጥተዋል። ይሄ ነገር የሚደገም ከሆነ እርምጃ እንወስዳለን የሚል ነው እንግዲህ አሁን ያለው ሁኔታ ማለት ነው። ይሄ ለሁለተኛ ጊዜ ነው የሚደረገው። በሁለት ወገን ያለ ነገር ነው የሚመስለው። አብይ ማድረግ የሚፈልገውን ነገር እሱና የ UAE አለቆቹ ብቻ ቢሆኑም የሚያውቁት በሁለት የተከፈለ ይመስላል በአደባባይ ያለው debate። ባለፈው ደዋልና ማን ገብረ ህይወት ያወጡት የጦርነት ድባብ አለ፣ ያንን ደግሞ ማስቀረት የምትችለው አሜሪካ ብቻ ናት የሚል argument ነው ያወጡት። ረኔ ለፎርት ደግሞ በሌላ በኩል ቢያንስ በአጭር ጊዜ ውስጥ ያ ነገር አይኖርም፣ አይከሰትም የሚል ነው። ስለዚህ ይሄንን እንደ መረጃ ለማጋራት ነው። እኛ ፕሮግራማችንን እዚሁ ላይ ብንቋጭ፣ አንድ የምትጨምረው ነገር አለ ምልኬስ? እሺ፣ አንድ ደቂቃ።
የመጨረሻ ደቂቃ። አሁንም አብይ የሱ ዋናው አጀንዳ የውስጥ ጦርነትን ማፋፋም ነው። ስለዚህ አሁን እሱ የሚያወራው ሌላ፣ የሚያካሂደውም ሌላ ነው። የአማራ ክልል ላይ የጀመረው ጦርነት አይቆምም። ኦሮሚያ ላይ የከፈተው ጦርነት አይቆምም። ሌላ ክልል ላይም ሊከፍት ይችላል። ስለዚህ ኢትዮጵያውያን ሁሉም ቦታ ያለን የተለያዩ አጀንዳዎች ይዘን ልንለያይ እንችላለን። ዋናው ነገር ኢትዮጵያ ከጦርነት መውጣት አለበት። ያ የሚሆነው ደግሞ አብይና የእሱ ስርዓትን መቀየር የግድ ይላል። ለዛም ደግሞ መተባበር፣ የአብይን የሌላ ጦርነት አጀንዳ መቀበል ሳይሆን የራሳችን የፍትህ አጀንዳ፣ የነፃነት አጀንዳ ይዘን አንድነታችንን አጠናክረን ይሄንን ስርዓት ለአንዴና ለመጨረሻ አስወግደን ለእኛ የምትሆን፣ ለእኛ ለሁላችን የምትሆን አገር አናጣም። እሱ ላይ እንመካከር ብዬ ላቁ።
መልካም። ይህንኑ ሰከንድ ለማድረግ አሁን ያቀረብናቸው በሁለት ክፍል የተከፈሉ ሀሳቦች ጠቃሚ ናቸው ብለን ነው የምናስበው፣ ለሚደረገው የፖለቲካ እንቅስቃሴም ጭምር ማለት ነው። አብይ ያወጣው መግለጫ እንዳለ ሆኖ፣ የእሱን ሀሳብ የሚወክል፣ የእሱን ጭንቀት የሚወክል መሆኑ እንዳለ ሆኖ፣ በውስጥ ግን የሰራው ሌላ ነገር እንደሆነ ተረድተን መንቀሳቀስ ነው የሚያስፈልገው። በተለይ ታዋቂ ማለት ተቃዋሚ የፖለቲካ ፓርቲዎች፣ ሚዲያዎችም ይሄንን ስንቅ ይዘን ነው መንቀሳቀስ የሚኖርብን። ስለዚህ ይሄንን እይታ መያዙ ጥሩ ነው። አብይ በውስጥ ያደረገው ምንድን ነው፣ ውጪ ደግሞ የተናገረው ምንድን ነው የሚሉ የተለያዩ ነገሮች፣ ግን ይሄንን በባለቤትነት እየሰራ ያለው ያው አንድ ሰውዬ ስለሆነ፣ አገሪቷንም እያስጨነቀ ያለው ሰውዬ እሱ ራሱ ስለሆነ ማለት ነው። ሌላው ምልኬሳ አሁን ያነሳው የመተባበር ጉዳይ ነው። አብይን ያስጨነቀው አሁን የትብብር መንፈስ መወለዱ ነው። ዳግም ውልደት ማለት ነው። በውስጥም ጎን ለጎንም የመያያዝ፣ የመረዳዳት፣ understand የመደራረግ፣ የጎንዮሽ ማለት ፍትጊያን መቀነስ ቢቻል ማቆም ማለት ነው። ምክንያቱም የሚያሰባስብ ትላልቅ አጀንዳዎች አሉ በዚህ ሰዓት። አንደኛው የኢትዮጵያ ሕዝቦች፣ የኢትዮጵያ ዜጎች የሰላም ጥማት ነው። ህዝብ የሰላም እጦት አንገሽግሾታል። በዚህ ላይ መተባበር ግድ ነው የሚለው፣ እዚህ ላይ አልተባበርም የሚል ዓላማ ያለው የፖለቲካ ኃይል እኔ አለ ብዬ አላስብም። የትኛውም ምሁር አለ ብዬ አላስብም። ሁለተኛው የአገሪቷ ኢኮኖሚ መዳሸቅ ነው። ህዝብ ተበድሏል፣ ተቸግሯል። ህዝብ እየተራበ ነው። አሁን ያለው ነገር ማናችንንም የሚያኮራ ነገር አይደለም። አንዳችንም ሀገር ውስጥም ውጪም ያለነው ሰዎች ሰው ፊት የሚያኮራ ነገር አይደለም። ሀገራችን ውስጥ ያለው የረሃብ ነገር ነው ያለው። ዶክተሮች ተራብን ያሉበት አገር ነው። ምንም የሚያኮራ ነገር አይደለም። ስለዚህ እዚህ ላይ ይሄንን ነገር እይታ ውስጥ አስቀምጦ መተባበር የግድ ነው ለማለት ነው። ሌሎቹ ነገሮች ሁሉም ይደርሳሉ። ሰው አገር ሲኖረው፣ ሰላም ሲኖር የፖለቲካ ውድድሩ ፍትጊያው ይደርሳል። ሜዳው ሲኖር ማለት ነው።